ጠጣ እንጂ ቀዘቀዘብህ እኮ። ሌላ አድርገህ።
አይ በቃኝ፣ ይበቃኛል።
ኧረ ምን ነው በሀሳብ ተዋጥክ። ማሻአላህ ነው ደግሞ ቤቱን በጣም የሚያምረው፣ አየሩ ምናምን ሁሉ ነገር ደስ ይላል። አሪፍ ቦታ ነው የመረጥከው።
ነበር። ጸጥታም ንፋስም አሪፍ አየር የማገኝበት ቤት ነበር። ግን ምን ያደርጋል።
እማዬ ደግሞ ነገረችኝ እኮ ያለህበት ሁኔታ ምናምን። በዚህ ጊዜ ከባለቤት ጋር ብትሆን እኮ ጥሩ ነበር።
እሱማ ቢሆን ጥሩ ነበር። እኔም ደስ ይለኝ ነበር። አንድ ቀን ግን አይቀርም እኔም ወደ ስራዬ ተመልሼ ከሰው ጥገኝነት ተላቅቄ ተመልሼ የቤቴ የምገባበት ቀን ይናፍቀኛል።
እንደው እሷ ሳትናፍቅህ?
እውነት ንገረኝ ካልሽኝ በጣም ነው የናፈቀች። ግን ምን ላድርግ፣ ይህ ሁሉ ጊዜ እስኪያልፍ ድረስ ያው መታገስ አለብኝ። በእንደዚህ አይነት ሁኔታ ውስጥ ሆኜ ስራ ፈትቼ ብዙ ነገር ቤት አስለምጃት ዛሬ ያ ሁሉ ነገር ቀርቶ እንደገና እኔ ደግሞ ቤት እሷ ላይ እንደገና ሸክም ሆኜ ቤተሰቦቿ በገቡ በወጡ ቁጥር በቤት በጣም ብዙ ነገር እየተናገሩ ነው ያሉት። ቢያንስ ራሱ ማለት ነው ስራ ሄዷል ስራ ነው ያለው መባሉ ራሱ ለአእምሮ እረፍት ነው የሚሰጠኝ። እንዴት ብዬ ነው ባለቤቴ ከበደኝ። እንኳን አይደለም የዘመዶቿ ያለ ስራ ቁጭ ብዬ ባለቤቴ አይን አይኗ ማየት ራሱ በጣም ነው የከበደኝ።
አይዞህ፣ ያው አንተ ባለ ትዳር ነህ፣ ሁሉ ነገር ለምዳህል። እማዬም ነግራኛለች። እንግዲህ ይህንን ሁኔታ ባለቤትህ እንድታውቅ አልፈለክም አንተ።
በጭራሽ ባለቤቴ ይህንን ነገር ማወቅ የለባትም። ባለቤቴ ይህንን ነገር ሰማች ማለት ሞራሏ በጣም ይሰበራል።
እሷ ምን ጎደለባት ብለህ ነው አንዋር? አንተ ራስህን ዝም ብለህ ታጨናንቃለህ እንጂ ብዙ ነገር ለምደሃል። አንተ ባለ ትዳር ነህ። ምግቡንም ሻዩም ቡናውም ከፈለክ ችግር የለውም። ያው እንደ ሩቅ ሰው አትየኝ።
አመሰግናለሁ ስላሰብሽልኝ።
አይ እንዴት አመሰግናለሁ ትለኛለህ? የራስ ሰው እኮ አመሰግናለሁ አይባልም።
አይ እኔ ሰው ማስቸገር አልፈልግም። ምግቡንም ቢሆን ችግር የለውም ከሆቴል አዝዤ መብላት እችላለሁ።
እንዴ እኔ እያለሁ የማይሆነውን ተው እንጂ አንዋር። ባዳ እያረከኝ እኮ ነው። ምን ሆናል?
አይ እንደዛ ማድረግ ፈልጌ አይደለም፣ እኔ እንዳላስቸግርሽ ብዬ ነው።
አረ ችግር የለውም እንዴ ለአንተ ተቸገርኩ ለማለት ቸገር። ያው አንተ ለእሷ እንደምታስብላት እሷ ለአንተ የምታስብ ጥሩ ነበር።
ማለት?
አይ ወዲህ ነው በቃ ሌላ ጊዜ እናወራበታለን። እሷማ እኮ ተመቻችተዋለች። ባሏ አጠገቧ የሌለም አትመስልም እኮ። አንተ ዝም ብለህ ራስህን ታጨናንቃለህ እንጂ ተመቻችታለች። ጥሩ ሁኔታ ላይ ናት እኮ አሁን ላይ። እንደውም ባለቤቷ ስለሌለ የተመቻት ነው የሚመስለው እኮ።
ይህንን በጭራሽ ማመን አልችልም። ይሄ ነገር እንዴት ብዬ እንደምቀበለው አላውቅም።
ኧረ ተቀበል እንጂ ከዙሪያም ሰው አይጠፋም እኮ።
ማለት ሰው አይጠፋም ማለት?
አይ እንደው በቃ ሌላ ጊዜ እናወራበታለን። አትጨናነቅ እንጂ አንዋር፣ ምን ሆናል? ስንት ስራዬን ትቼ የመጣሁት አንተ እንዳይደብርህ ብዬ አይደል?
እንዴት አልጨናነቅም?
አይ እኔ ያለሁልህ እኮ ለሁሉም ነገር ቢሆን ያው ምንም ያስጨንቅህ ነገር አይኖርም። ያው የለመድከው ምግቡም ሆነ ሻዩም ቡናውም ችግር የለውም። እኔ ሁሉም ነገር ሸፍንልሃለሁ። ለአንተ ካልሆንኩ ለማን ሆናለሁ ብለህ ነው።
ቡናን ስላፈላሽልኝ አመሰግናለሁ። ይሄን ያክል ግን አስፈላጊ አልነበረም። እንደነገርኩሽ ነው፣ ሰው ማስቸገር አልፈልግም። ግን አላህ ይስጥልኝ።
እንዴ ለአንተ ብዬ እኮ ነው ያፈላሁልህ። ስንት ቦታ የምሄድበትን ትቼ ይህም ይመስለዋል፣ ለአንተ ብዬ ይመስለዋል ይሄንን ቡና ያፈላሁት። እንደው ቡች ደግሞ አትመጣም እንዴ? ምንድን ነው ይሄን ቡና ያፈላሁለት? እሱ ልጋብዝ መስሎት ነው። ስንት ቀመር ቀምር እየጠበቅኳት ጭራሽ ቀኔ ልታበላሸው ነው። እሷማ ይሄን ጉድማ ማየት አለባት እንዴ! ቡና እየቀዳሁለትማ ስንከባከበው ግዴታ ነው ማየት ያለባት። አይ እሱም ቡና በቃኝ አለ። እንግዲህ ካነሳሳሁትማ እውነት አይመስልም። ዛሬ ቀመሬ ሊበላሽ ነው።
ስንት ነገር ቀምሬ ጠብቂያት። ወይኔ።
የትኛውን ነበር ያለችኝ? ይሄኛው አይደለም፣ አረንጓዴ በርን ያለችኝ። አዎ ይሄኛው ነው መሰለኝ። ይሄ ነው መሰለኝ። ላንኳኳ። ካንኳኳማ ይጠነቀቃሉ። ዝም ብዬ ብገባ ነው የሚሻለው።
በሰዓትሽ ነው የመጣሽው። ታዲያ ጨዋታውን ቀይረዋ። አንዋር የፍቅር ሰው እኮ ነህ። የምር ደስ የምትል ልጅ ነህ። ፍቅር አሰጣጥ ላይ በጣም ጎበዝ ነህ። በተለይ ሴት አመራረጥ ላይ የሚሆን ታውቃለህ። በጣም ቡና ጠጣ እንጂ ልጨምርልህ።
ጠጣላት እንጂ ቡናውን። ለአንተ ብላ አይደለ ከዛ ድረስ አፍልታልኝ የመጣችው?
አይደለም ካንተ ጋር ብዙ ጊዜ መዋል፣ ለአንድ ሰዓት እንኳን ካንተ ጋር መዋል እኮ በጣም ነው የሚያስደስተው። እንደው መታደል እኮ ነው።
ውዴ።
ውዴ አታፍርም እንዴ ውዴ ስትል?
ውዴ እንደምታስቢው አይደለም።
ምንድን ነው እንደማስበው ያልሆነው?
እባክሽ ረጋ በይና የሆነውን ነገር ላስረዳሽ።
ምኑን ነው የምታስረዳኝ? በዓይኔ ያየሁትን ነው?
በዓይንሽ ያየሽው ነገር እኮ ያሰብሽው ነገር አይደለም።
ዝም በል ደግሞ። ልክ ነሽ። ፍቅር አሰጣጥ ያውቅበታል። መልከስከሱንም እንደዛው።
ኧረ እባክሽን ውዴ ክፉ ነገር አትናገሪ።
ምንድን ነው ክፉ ነገር የተናገርኩት?
እንዳሰብሽው አይደለም። የሆነውን ነገር ላስረዳሽ።
ምንድን ነው የምታስረዳኝ? ቡና እንዴት እንዳፈላችልህ፣ ፍቅር አሰጣጥ እንዴት እንደምትችልበት እንደነገረችህ፣ ወይ ሴት አመራረጥ እንደምትችልበት ምንድን ነው የምታስረዳኝ?
ያየሽው ነገር ያሰብሽው ነገር አይደለም። ምንም የተፈጠረ ነገር የለም። የሆነው ነገር ለምን እንዳስረዳሽ እድል አትሰጪኝም?
አሃ ሲፈጠር ማየት ነበረብኝ ማለት ነው። ወደ ስራ ተመለስኩኝ ስትለኝ እኮ አምኜህ ነበር። አምኜህ ነው ባዶ ቤት ብቻዬን ተኮራምቼ ሳድር የነበረው። አንተን በመናፈቅ ስንት ሌሊት ብቻዬን እንዳሳለፍኩኝ ታውቃለህ?
እባክሽን ውዴ አልገባሽም እኮ።
አንተን ያልገባህ ለነገሩ አንተ የሚገባ ታምኖ መክዳትን ነው። እንደዚህ አይነት መልከስከስ ነው አንተ የሚገባ። በእሷ ምክንያት ስንት ነገር እንደደረሰብኝ ብታውቅ አብረሃት ባልተገኘህ ነበር።
ኧረ እባክሽን ውዴ ስለምትይው ነገር ምንም የማውቀው ነገር የለኝም።
ዝም በል። ደግሞ እኮ ደህና ሴት ብትመርጥ እቺ ጠላቴን ትዳራችንን ለማፍረስ ሌት ተቀን ተኝታ የማታድረውን ሴት
እኮ ለምን አትሰሚኝም? ለምን እድል አትሰጪኝም?
ምንም የምሰማህ ነገር የለም። ይህንን ካንተ አልጠብቅም ነበር።
እባክሽን ውዴ ነገ የሚጸጽትሽን ነገር አታድርጊ።
ጭራሽ እኔኑ ነው የሚጸጽተኝ?
እውነታውን ያወቅሽ ቀን እንዳትጸጸቺ እባክሽን።
ስሚ ደግሞ አንቺ ልክስክስ አሸንፈሻል። ጠቅላላሽ የራስሽ አድርጊው። ሁለተኛ አጠገቤ እንዳትደርስ። ቤት አለኝ ብለህ ትዳር አለኝ ብለህ እዛች ቤት እግርህ እንዳይረግጥ።
ሄድ እንግዲህ ተከተላት። እኔማ ያው በቃ አሳካሽልኝ እኮ አላህ ይስጥሽ። እንደው ያው ዞረ ዞረ እኔ ጋር ነው የምመጣው። ወይ አንዋር፣ እኔ ስነግርህ አልሰማ ብለህ እኮ።
ምንድን ነው?
ምን አንዋር?
ምንድን ነው እየተካሄደ ያለው?
ምንድን ነው?
ቆይ ቆይ ቆይ፣ አንቺስ ለምንድን ነው ቡና ይዘሽ የመጣሽው?
እንዴ እማዬ ምግብ ይዛለህ ስትመጣ ለምዶ ምግብ ያመጣሽልኝ ብለህ ጠይቃት ታውቃለህ እንዴ? የቤት ኪራይ ስትወስድልህ ጠይቃት ታውቃለህ? እኔስ ቡና ይዤ የምመጣ ብዘይርህ ምን ችግር አለው?
የአንቺ ቡና ማምጣት ችግር ፈጠረ። የአንቺ ቡና ማምጣት ከባለቤቴ ጋር ሌላ ነገር ውስጥ ከተተኝ።
ችግር የፈጠረውማ ባለቤትህ ራሷ ናት እኮ፣ አላየሃትም እንዴ?
እንዴት አድርጋ ነው ችግር የፈጠረችው እሷ?
ስትመጣ ራሱ በነገር እኮ ነው የመጣችው። ምን ሆና ነው? ስታስረዳት እንኳን እኮ አይገባትም እኮ፣ አላየሃትም እንዴ? ልትረዳ ፈቃደኛ አይደለችም እኮ። እንዴ ቢያንስ አንተን እንኳን ቢብትል እኔ ባስረዳትስ?
እኔ ናላዬ እየዞረ ነው፣ ናላዬ እየዞረ ነው። ምንም ነገር አልገባኝም። እንዴት መጣች? እንዴት ይሄን ያክል ጊዜ እዚህ ቁጭ ብዬ ስራ ነኝ ብዬ ተደብቄ በምን አውቃ መጣች?
እሱንማ እሷ ማለት እና ታዲያ እኔ ነኝ ይዣት የመጣሁት። አኗር ምን ሆናል እንዴ?
እኔ አላውቅም። እኔ ትሰሚኛለሽ? ከአሁን በኋላ እዚህ ቤት ውስጥ ምንም አይነት ዚያራ እንድዘይርኝ አልፈልግም።
እኔ ቡናውን ሳትጠጣ እኮ ነው።
ቡና የሚባል ነገር አልፈልግም እዚህ ቤት ከዚህ በኋላ ሰማሽኝ? ቡና የሚባል ነገር እዚህ ቤት እንድታመጪልኝ አልፈልግም። በቃ።
ቶ ለሚያስብልህ ሰው ሲጀመር ሲታሰብልህ አትወድ። እኔ እኮ መጀመሪያውኑ ነግሬሃለሁ።
ምን ብለሽ ነው የነገርሽኝ?
ያው ምን ያለበት ዝላይ አይችልም አይደለም የሚባለው። ምክንያት አገኘች ሄደች። ይኸው እሷ ተመቻችታለች። ከአንተስ ጀመርኩ ምክንያት ነው የምፈልገው እንዴ? ይኸው ምክንያት አገኘች ሄደች። በቃ እኔ ስነግርህ በሰማ እኮ የሁሉ ነገር አይፈጠርም።
ለማንኛውም ይኸውልሽ
እንዴ ለአንተ ባሰብኩ አኖርተው እንጂ።
ስሚኝ፣ እኔ አንቺንም ላስቀይም ፈልጌ አይደለም። ለማንኛውም ለሁሉም ነገር አመሰግናለሁ።
ልትሰማ ሁላ ፈቃደኛ አይደለችም። እንኳን አየሃትም እንዴ ልታስረዳት ራሱ ፈቃደኛ አልነበረችም።
እኔ የፈለገውን ነገር ይሁን አስረዳታለሁ። ግን የሆነ ነገር እየሸተተኝ ነው ግን ያለው። ስለዚህ ከዚህ በኋላ ማንም ምንም ነገር አልፈልግም። ቤቴን ዘግቼ ባለቤቴን ፍለጋ ሄዳለሁ። ማንም ሰው እንዲመጣብኝም አልፈልግም። በቃኝ።
አይ ካስገባችማ ጥሩ ነው። እኔ እንደውም አላማዬን አሳክቻለሁ። ያው ግን ዞረ ዞረ መመለስ አይቀር። አቤት ይቺ ቡና ስንት ነገር አሳካች እንደው። አኑ አንዬ እንዴ አንተ እኮ የፍቅር ሰው ነህ። ጭቅጭቅማ አያምርብህም እኮ ምን ሆነህ?
ያው ትሰሚኛለሽ? አንደኛ አኑ አንዬ ብለሽ አትጥሪኝ። ስሜ አንዋር ነው አይደል? አንዋር ብለሽ ጥሪኝ።
አኑ ብዬ ብጠራ
አትጥሪኝ። አኑ እንድትለኝ የምፈልገው ባለቤቴ ብቻ ነች። አንቺ አኑ ብለሽ እንዳትጠሪኝ። ስሜ አንዋር ነው። በሙሉ ስሜ አንዋር ሙስጠፋ ብለሽ ጥሪኝ ከፈለግሽ። ለምንድን ነው የምትከተይኝ ቤቴ ድረስ?
አኑ ደግሞ ምን ችግር አለ አሁን? እንዴ ላስረዳ ብፈቅድልኝ አሁን እኔ ቡና ስላመጣሁ ነው።
ይኸውልሽ
እኔ እኮ ለአንተ ብዬ ነው ያ ሁሉ ነገር ትቼ አሁን የመጣሁት።
አልፈልግም። በቃ ተይኝ አልኩሽ። ተውኝ በቃ። ይሄ ነው ይሄ ሁሉ ነገር ያመጣብኝ። ቤቱን ጥዬ እወጣለሁ ከፈለግሽ። በቃ
ባንተ አያምርም እኮ እንዴ ጭቅጭቅ ባንተ አያምርም እኮ። አኑ ምን ሆነሃል? አኑ
ወጣሁልሽ።
አኑ አንዬ እሺ ምሳ ምን ልስራልህ?
እንዴት እኔ ላይ እንዴት እንደዚህ ይጮትብኛል? እንደዛ እያመንኩት ለሱ ብዬ ስንት ነገር ትቼ፣ ወይኔ ፈጣሪ፣ ወይኔ ሰራልኝ። ድሮንም ጠርጥሬ ነበር። ድሮንም በዚህ ልክ ስትቀርብ ጠርጥሬ ነበር። ያኔም ቢሆን እሷ ልብ ውስጥ እንጂ እሱ ልብ ውስጥ ምንም የለም ብዬ ነበር እኮ። አንዴ ሰዓት አንዴ ሽቶ ስትሰጠው ዝም ብዬ የተቀመጥኩት መጠርጠር ነበረብኝ። እጥለዋለሁ ስለው እንደዛ ሲንጨረጭር መጠርጠር ነበረብኝ። ወይኔ ሞኝ ነሽ፣ ሞኝ ነሽ ፈቲ። ምን ልታረግ መጣ?
የሆነውን ነገር ላስረዳሽ።
ምንድን ነው የምታስረዳኝ? ምን ቀረክ? ያልጨረስነው ነገር አለ?
እባክሽን
አየሁ እኮ ሁሉንም ነገር አይደል እንዴ?
አንድ እድል ስጪኝ እንዳስረዳሽ።
ምንድን ነው የምታስረዳኝ? አምኜህ ነበር ታውቃለህ። መስማት ነበረብኝ ቤተሰቦቼ ታይ ገና ነኝ ሲሉኝ መስማት ነበረብኝ። ስለወደድኩህ እኮ ነው አንተን የመረጥኩት። ገና ነሽ እድሜሽ ገና ነው ሲሉኝ እኮ አንተን መርጬ ያገባው ስለወደድኩህ ነበር እንጂ እንደዚህ ጉድ ትሰራኛለህ ነበር መቼ አገባህ ነበር።
እባክሽን አንዴ እንኳን ለምን አሰሚኝም? ምክንያቴ ለምን አንድ ጊዜ እንኳን አሰሚኝም?
ምንድን ነው የምሰማክ? እንዴት እንደማገጥክብኝ እ እንዴት ቤት ተከራይተህ ሴት እንዳስቀመጥክ ነው የምታስረዳኝ? ምንድን ነው የምታስረዳኝ? ንገረኛ፣ ምን ይዘጋሃል? ንገረኝ እስቲ። እንዴት የፍቅር ሰው እንደሆንክ እንደነገረች ነው የምታስረዳኝ?
ኧረ እባክሽ እንደዛ አይደለም።
ታውቃለህ፣ አንተ በሌለህባቸው ጊዜያት ስንት ነገር ስባል እንደኖርኩኝ በዛች ተራ ሴት ምክንያት የደረሰብኝን ነገር ታውቃለህ? ሊደበድቡኝ ነበር እኮ። እናትየው ለልጃቸው ተደርበው ያሉኝን ታውቃለህ? ለዘይት ብለሽ ራስሽን የሸጥሽ በአንተ ምክንያት እንደዛ ነው የተባልኩት። ለዛውም በገዛ ወንድሜ በእናቴ ልጅ። እሺ
እባክሽ አንቺ አሁን ራስሽ በፈጠርሽው ዓለም ውስጥ ነው እየተሰቃየሽ ያለሽው።
ራስሽ
እርግጥ ነው ነገሮች ይመስላሉ፣ ግን እንዳልሽኝ አይነት ሰው አይደለሁም። እባክሽን።
እና እንዴት አይነት ሰው ነህ? እንዴት አይነት ሰው ነህ? እስቲ ንገረኝ። ጨዋ
እኛ ካልሰማሽ እንዴት አድርጌ ላስረዳሽ? እሺ እንዴት አድርጌ?
ሰማሁህ እኮ አየሁ፣ በአይኔ በብረቱ አየሁክ።
አንዳንዴ
ቡና አፍልታልክ እንዴት የፍቅር ሰው እንደሆንክ ስትነግርክ፣ ሴት መምረጥ እንደምትችልበት ስትነግርክ፣ እንዴት ተጫዋች ሰው እንደሆንክ ስትነግርክ አንተም እህ ብለህ ስታዳምጣት ነበር አይደል? ለዚህ ነበር የሁሉ መስዋዕትነት የከፈልኩት። ለዚህ ነበር ከቤተሰቤ ጋር ግብ ግብ ፈጥሬ አንተን የመረጥኩት። ንገረኝ እስቲ።
እኔ አሁንም ቢሆን የሰማሽውን ነገር አልካድኩም። ሰምተሻል፣ ያየሽውን ነገር አይተሻል። የሰማሽውና ያየሽው ነገር ግን እኔ እንዳሰብሽኝ አይነት ሰው አይደለሁም። ቢያንስ እድሉን ስጭኝ፣ በቃ ላስረዳሽ እውነቱን። እሺ እኔ ጋር ያለውን እውነት ላስረዳሽ።
በየከተማው ስንት ሴት አስቀምጠሃል?
ምንድን ነው የምትይው?
በምትሄድበት ከተማ ስንት ሴት አስቀምጠሃል? ከሰልና ዘይት እየሰጠ እየደለልክ ስንት ሴት አስቀምጠሃል? ንገረኝ እስቲ። እኔ ስንተኛ ነኝ ለመሆኑ? ስንተኛ ነኝ እኔ?
ኧረ ተይ፣ ያልሆነ ነገር አታውሪ ተይ።
ያልሆነ ነገር እውነታውን እኮ ነው የምነግርህ። አመል እንደሆነ አይለቅ። አመለኛ ነህ አንተ እ አንተ ግን ዛሬ ላይ የኔን ሞራል ሰበርከው፣ የኔን ልብ ሰበርከው። ከሃዲ ነህ፣ ውሸታም፣ ወራዳ፣ ልክስክስ ሰው ነህ። እሱን እያወክ እኔ ግን እንዳንተ አይደለሁም። እሺ ትዳሬንም ቤቴንም አከብራለሁ። ምንም ቢሆን ለትንሽ ጊዜም ቢሆን አብረን ኖረናል። ግድ የለም ምን ይወጣልሃል።
እባክሽን ውዴ፣ እባክሽን አንዴ ብቻ ስሚኝ።
ውዴ አትበለኝ። ውድህንማ ርካሽ ቦታ ያዋልክ ቀን አጥተኸዋል።
እባክሽ በአይንሽ ያየሽው ነገር አንቺ እንደገመትሽው አይደለም። ቢያንስ አንዴ እንኳን እንዳስረዳሽ እድሉን ስጪኝ።
ኧረ እባክህ አይንሽም ዋሽቷል ልትለኝ ነው? ደፋር።
ይኸውልሽ ምናልባት ግጥምጥሞሹ ሊመስል ይችላል፣ ግን ለምን እዛ ቦታ ላይ እንደተገኘው እባክሽን ቢያንስ እንኳን ስሚኝ። ኋላ ግን ይጸጽትሻል። እውነቴን ነው የምልሽ።
ምንም የሚጸጽተኝ ነገር የለም። አሁን ሌላ ነገር ሳይከተልህ ከአጠገቤ ዘር በልኝ።
እኔ እውነቱን ካልሰማሽኝ የትም መሄድ ይከብደኛል።
ሰውዬ ማረፍ እፈልጋለሁ። ውጣልኝ ብዬሃለሁ፣ ውጣልኝ።
እባክሽን አንዴ ክፈችው። ታዲያ እንዴት ነው መግባባት የምንችለው? በር ቆልፈሽብኝ። ቢያንስ ወጥተሽ እንኳን አውሪኝ። እሺ።
ምንም የምናወራው ነገር የለም።
እባክሽን ውዴ፣ እባክሽን ልለምንሽ።
ሰውዬ ውዴ አትበለኝ። አትሰማም እንዴ?
እሺ እንዴት ብዬ ላስረዳሽ? ምን አለ ቢያንስ አንዴ እንኳን እውነቱን ሰምተሽ ከዛ በኋላ የፈለግሽውን ውሳኔ ብትወስኝ ምን አለበት? በቃ እባክሽን አንዴ ብቻ ክፈችና ስሚኝ። ከዛ በኋላ እሄድልሻለሁ። ከህይወቴ ውጣ የምትይኝም ከሆነ እወጣለሁ። ግን ይኸውልሽ ቸኩለሽ እዚህ ጋር የወሰንሽው ውሳኔ ነገ እንዳይጸጽትሽ እባክሽን። እርግጠኛ ነኝ ደግሞ ስለኔ እውነታውን ስታውቂ ይጸጽትሻል። እባክሽን።
ምንም የማውቀውም የምሰማውም እውነታ የለም። ያየሁትን አይቻለሁ። ውጣ ደግሞ፣ አዎ ውጣ። አይንክ ይውጣ።
እሺ ስትረጋጊ እመጣለሁ።
እንዳትመጣ በዛው ቀር።
ቢያንስ ይኸውልሽ የልቤን እውነት እስካስረዳሽ ድረስ እመላለሳለሁ። እውነታውን እስክታውቂ ድረስ እመላለሳለሁ።
ልብህማ የሚያውቀው ማስመሰል ብቻ ነው። አስመሳይ።
በጭራሽ አላስመስልም።
ደግሞ የልቤን እውነት ይላል። ደፋር።